ሀሳብን ኪናዊ በሆነ መንገድ መግለጽ መልእክትን በቀላሉ ለማስተላለፍ ይረዳል። ከመደበኛው የመገናኛ ዘዴዎች ይልቅ በኪነ ጥበብ የሚገለጹ ሀሳቦችም ጥንካሬና አይረሴነት አላቸው። ሀገርን በብዕር፣ በሙዚቃ፣ በስዕልና በተውኔት ማስተዋወቅ የተጀመረው ከምዕተ ዓመታት በፊትም ነበር። የአዲስ አበባ ባህል ኪነ ጥበብ ቱሪዝም ቢሮ በቱሪዝምና በኪነ ጥበብ ስራዎች አዘጋገብና ፕሮግራም አዘገጃጀት ዙሪያ ለጋዜጠኞች የስልጠና መድረክ አካሂዷል። የሀገርን ገጸ በረከቶች አጉልቶ ለማውጣትና የኢትዮጵያን ሀብቶች በጥበባዊ መንገድ በሚዲያ ለአድማጭ ተመልካቾች ለማድረስ ግንዛቤ መፍጠሩ መልካም እንደሆነ ባለሙያዎች ይጠቅሳሉ።
ኪነ ጥበብ እንደምታውቁት በብዙ ነገር የሚያቀራርበን፣ ከምንናገረው ይልቅ በአንድ ኪነ ጥበብ፣ በአንድ art የምናስተላልፈው መልእክት እጅግ ትልቅ ስለሆነ፣ በተለይ ደግሞ ለሀገራችን ለመቀራረብ፣ ለወንድማማችነት ያለው ሚና በጣም ከፍተኛ ነው። ከዚህ አንጻር የኪነ ጥበብ ስራችንንም በዛ መጠን በተለይ ገዢ የሆኑ ትርክቶቻችንን ለማስረጽም ስለሚጠቅመን ይሄን አስተሳስረን መስራት ያስፈልጋል። ትውልዱን በዚህ መቅረጽ ስለሚቻል ማለት ነው።
ኢትዮጵያ የበርካታ የጥበብ ውጤቶችና የቱሪዝም መዳረሻዎች ባለቤት ብትሆንም የሚገባትን ሳትጠቀም መቆየቷ ሁሌም ሲነገር የሚደመጥ ጉዳይ ነው። ነገር ግን አሁን ላይ እንደ ሀገር የተጀመሩ ጅማሮች መልካም ቢሆኑም ዘርፉን ለማሳደግ የተሻለ ስራ ሊሰራ እንደሚገባ ተመላክቷል።
እንደ ሀገር ብዙ የተሰሩ ያሉ ነገሮች አሉ። ግን ደግሞ በጣም በጣም ብዙ ያልተሰሩ ነገሮች አሉ። በተለይ ኪነ ጥበብ ማለት የአንድን ሀገር almost እያንዳንዱ ምንነቱ፣ ማንነቱ የሚገለጽበት መንገድ ነው። ባህሉም ነው፣ ሰፊም ነው።
የኪነ ጥበብ ሀብት እንደዚሁም ደግሞ የቱሪዝም ሀብቶች እንዴት መዘገብ አለበት የሚለው ነገር በዋናነት በተለይ በአሁኑ ሰዓት ዓለም ላይ የቱሪዝም ዘርፍ እጅግ በጣም ትልቅ ዘርፍ ነው። ብዙ ትኩረት እየተሰጠው ያለው ነው። በሀገራችንም በጣም ትኩረት እየተሰጠው ያለ ዘርፍ ነው እና ይህንን ዘርፍ ደግሞ በተሻለ መንገድ እንደ ሀገርም በደንብ እንዲተዋወቅ የቱሪዝም ሀብት፣ ከዚያ ባሻገር ደግሞ ማህበረሰቡም ከዚህ ዘርፍ ተጠቃሚ እንዲሆን ለማድረግ ዋናው ስራ የሚዲያ ስራ ነው መስራት።
ቱሪዝም ቦታዎችን የማስጎብኘት፣ ባህል ነክ ላይ ፕሮግራሞች የሚሰሩ፣ የሚያቀርቡ አሉ። ግን ያን ያክል አይደለም። አሁን በየእለቱ ሰው ሊመለከተው ሊያዳምጠው በሚችለው ግብአቶች፣ ዜናዎችም ሆነ መረጃዎችም ሆነ ይሄ ፕሮግራሞችም ሆነ በዛ ልክ መሰራት አለበት።
ቱሪዝም የኢኮኖሚ ምሰሶ ሆኖ እንዲቀጥል መንግስት ዘርፉን ለማሳደግ ከሚያደርገው ድጋፍ በተጨማሪ ሁሉም የማህበረሰብ ክፍል ተሳታፊ እንዲሆን ጥሪ ቀርቧል።